ናታኒም ነኝ። ዛሬም ደግሞ የእግዚአብሔርን ቃል አብረን share እያደረግን መንፈስ ቅዱስ በውስጡ የሚያስተምረንን ነገር እንማራለን። የዛሬው ክፍል ያለው ትንቢተ ኤርሚያስ ምዕራፍ 17 ከቁጥር 5 ጀምሮ ነው። አነባዋለሁ። እግዚአብሔር እንዲህ ይላል፣ በሰው የሚታመን ስጋ ለባሹንም ክንዱ የሚያደርግ ልቡም ከእግዚአብሔር የሚመለስ ሰው እርጉም ነው። በምድረ በዳ እንዳለ ቁጥቋጦ ይሆናል። መልካምን በመጣ ጊዜ አያይም። ሰውም በሌለበት ጭው ባለ ምድረ በዳ በድርቅ ስፍራ ይቀመጣል። በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው ብሩክ ነው። በውሃ አጠገብ እንደተተከለ በወንዝም ዳር ስሩን እንደሚዘረጋ ሙቀትም ሲመጣ እንደማይፈራ ቅጠሉም እንደሚለመልም በድርቅ ዓመታት እንደማይሰጋ ፍሬውም እንደማያቋርጥ ዛፍ ይሆናል ይላል። የእግዚአብሔር ስም የተባረከ ይሁን። ዛሬ አብረን እንድናይ የፈለግኩት ስለ ሶስት አይነት እምነቶች ነው። አንደኛው በሌላ ሰው ወይ በነገሮች ላይ መታመን፣ በሰዎች መታመን፣ ሁለተኛው ደግሞ በራስ መታመን ሲሆን ሶስተኛው ደግሞ በእግዚአብሔር መታመን የሚለውን ሶስቱን አይነት እምነቶች እንድናይ ነው የፈለግኩት። እዚህ ጋር የእግዚአብሔር ቃል እንደሚናገረው በሰው የሚታመን ስጋ ለባሹንም ክንዱ የሚያደርግ ልቡም ከእግዚአብሔር የሚመለስ ሰው እርጉም ነው። ያ ስጋ ለባሽ እናትክም ልትሆን ትችላለች፣ አባትሽ ሊሆን ይችላል፣ ወንድም፣ እህት፣ የትዳር ጓደኛ፣ ማንም ሊሆን ይችላል። እዚህ ጋር እየተወራ ያለው እምነት trust ሳይሆን ያ ሰው በቃ እዛ ሰው ላይ ሙሉ ለሙሉ እምነት መጣል፣ እዛ አካል ላይ ሙሉ ለሙሉ እምነት መጣል፣ ማንም ሊሆን ይችላል። ስጋ ለባሽ እስከሆነ ድረስ እግዚአብሔር ምን አይነት ሰው ነው ነው የሚለው፣ እንደዛ የሚታመን እርጉም ነው። ብዙ ጊዜ አሁን ተለምዷል። እንደውም ብዙዎቻችን እናደርገዋል። የሆነ ቦታ ልንሄድ ስንል እዛ አካባቢ እዛ ቢሮ የምታውቁት ሰው አለ፣ እዛ ሆስፒታል የምታውቁት ሰው አለ፣ እዚህ ቦታ የምታውቁት ሰው አለ። ለምን ሰው ካወቅን በሰው እንዲያልቅልን ይሄ ነገር ያድግ ያድግና የሰው መታመኛ ምን ይሆናል? ሰው አሁን ብዙ ሰዎች ምን ይባላል፣ እሱ እኮ በእነንትና ጊዜ በጣም ሀብታም ነበር፣ አሁን ምን ሆነ? ደኸየ። ለምን? ዘመኑ ያመነባቸው ሰዎች የታመነበት ነገር ጊዜ ያልፍበታል። ያ ጊዜ ሲያልፍ challenge አጋጠመውና ደኸየ። እሱ እኮ በነከሌ ዘመን ደግሞ በጣም ሀብታም ነበር ወይ የሀብታም ልጅ ነበር፣ ያው ዘመን ተቀየረና። ስለዚህ በሰው ሰው በዘሩ ወይ ሰው በሚያውቀው ሰው ወይ ባለው የፖለቲካ system የሚታመን ሰው ምንም ነገር በምድር ላይ ቋሚ ስላልሆነ ፖለቲካ ሲቀየር፣ ዘመን ሲቀየር፣ ሰዎች ሲቀየሩ ምን እየሆነ ይሄዳል? ያታመነበት ነገር እያጣ፣ ሀብት ከሆነ እየጠፋ፣ ዝና ከሆነ እየተበላሸበት፣ ብዙ ነገሮች fail እያደረጉበት ይሄዳሉ። ስለዚህ የእግዚአብሔር ቃል በሰው የሚታመን እከሌ እኮ ያደርግልኛል፣ እናቴ እንዲህ ታደርግልኛለች ብሎ over confidence እናት ላይ ወይ አባቴ እያለን የአንድ ነገር አልሆንም። ስጋ ለባሽ እስከሆነ ድረስ ሰው ሟች ነው። ሰው financially bankrupt ውስጥ ሊገባ ይችላል። ስጋ ለባሽ ላይ የታመነ ሰው እንደውም የሚለው ምንድነው? መልካም ነገር በመጣ ጊዜ ምን አይልም፣ አያይም። ለምን? የታመነው ሰው ነው። ያ ሰው የሆነ ነገር አጋጥሞት ከዛ ቦታ ሲነሳ ወይ የሆነ ነገር አጋጥሞት ይሄን ምድር ለቆ ቢሞት ወይ የሆነ system ተቀይሮ position ኑን ቢያጣ ያ ሰው ምን አለ ማለት ነው? የታመነው እሱን እስከሆነ ድረስ fail አደረገ። ከሰውም አልፎ አንዳንዴ system ላይ መመካት ሊሆን ይችላል። ፖለቲካ ነገሮች ላይ ልንመካ እንችላለን። Even ሰው ውበቱ ላይ ራሱ የሚመካ ሰው ሊኖር ይችላል። ብቻ በሰው በስጋ ለባሽ ላይ መመካት ምንነት ነው ይላል፣ እርጉም ነው። መልካም በመጣ ጊዜ አያይም ይላል። እና እስቲ ዛሬ ቆም ብለን እምነታችን ሌሎች ነገሮች ላይ ነው ወይ? አንዳንዴ ደግሞ እዚህ ጋር ሰው ነው የሚለው፣ በእርግጥ በቃ አሜሪካ ከሄድኩ የኔ ነገር የሚስተካከለው አሜሪካ ሄጄ ነው፣ አሜሪካ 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 ብሎ አሜሪካንን ታምኖ ይሄድና ብዙ ሰው የጠበቃት አሜሪካና ሄዶ የሚያገኛት አሜሪካ ትለያያለች። ስለዚህ still ይሄ ሰው እያመነ ያለው ምንድን ነው? አሜሪካ ቢሄድ ነገር ይስተካከላል። አሜሪካ ሲሄድም አይስተካከልም። አይ በቃ ካናዳ ልቀይር፣ ካናዳ ሲሄድም ደግሞ አይስተካከልም። እንዲሁ ሲዞር ይከርማል እንጂ ነገሮቹ ላይስተካከሉ ይችላሉ። Of course እዚህ ጋር ካለው ነገር እዛ ብዙ opportunity አለ፣ እሱን ልክድ አልችልም። ግን በቃ የመጨረሻ ለውጥ የሚመጣው እዛ ከሄድኩ ነው ብለን አንድ ሀገር ላይ ወይ የሆነ ሰው ላይ የምንታመን ከሆነ ትርፉ ምንድን ነው? ግራ መጋባት። ለምን? ሁሉም ነገር ይዞት የሚመጣው ጣጣ አለ። እንደውም የሚባል አባባል አለ፣ ምንድን ነው? ለዝናብ ስትጸልዩ ለጭቃው ተዘጋጁ። ለምን? ዝናብ ዘንቦ ሳይጨቀይ ስለማይቀር ማለት ነው። የትም ቦታ ብንሄድ ወይ ከማንም ጋር ብንሆን side effect አለው። ስለዚህ የሆነ ቦታ ብሄድ ነው፣ በቃ የሆነ አገር ሰዎች ጋር ብሄድ ነው የሚስተካከልልኝ፣ የሆነ ቦታ የሆነ ዩኒቨርሲቲ ብገባ ነው የኔ ህይወት የሚቀየረው ብሎ የሚታመን ሰው ምንድን ነው ነው የሚለው፣ እርጉም ነው። ለምን? የስጋ ለባሽ የዘረጋው system ሊቀየር ይችላል። Welcome ብላ ያስገባች ሀገር ውጡልኝ ብላ ልታስወጣ ትችላለች። ለምን? ሀገር የሚመራው በሰው ስለሆነ ማለት ነው። የሆነ መስሪያ ቤት የሚመራው በሰው ስለሆነ እዚህ መስሪያ ቤት ከገባው ብሎ የገባ ሰው ያ መስሪያ ቤት bankrupt ሲያደርግ ሊቀነስ ይችላል። ለምን? ያ መስሪያ ቤት ጀርባ ምኖች አሉ፣ CEO ዎች አሉ። ምንድናቸው? ሰዎች ናቸው። ስለዚህ መታመኛችንን ሰው ላይ ማድረግ እርግማንን ነው በሰው ህይወት የሚያመጣው። ስለዚህ ዛሬ ቆም ብለን ምንን ነው እያመንኩ ያለሁት? አሜሪካ ሀገር ያለውን system፣ ያን system የሰሩት ሰዎችን ነው እያመንኩ ያለሁት? ቤተሰቤን ነው እያመንኩ ያለሁት? ዘመዴን ነው እያመንኩ ያለሁት? ዘሬን ነው እያመንኩ ያለሁት? ለምን? ምንም ነገር ቋሚ ስለሌለ ስለሚቀየር መልካም በመጣ ጊዜ ትሸዋወዳለህ ማለት ነው። ስለዚህ አንድ ቆም ብለን ይህን እንድናይ እፈልጋለሁ። ሁለተኛ ምን አይነት እምነት አለ? Self confidence የሚባል በብዙ self help book ኦች promote ይደረጋል። አሁን እንደውም በቃ ክርስትና ጋም ግራ እያጋባ ነው። Self confidence እና Christianity ግራ የሚያጋባበት level ላይ ደርሷል። Self confidence በራስ መተማመን የሚባለው ይሄ ሁለተኛው አይነት እምነት ነው። ከመጀመሪያው ይሻላል። ለምንድን ነው ይሻላል ያለው? እንደዚህ አይነት ሰዎች፣ በራሳቸው የሚተማመኑ ሰዎች የትም ቦታ ብትወስዷቸው ነገሩን መቀየር እንደሚችሉ እርግጠኞች ናቸው። እና ዓለም ላይ በጣም successful የሚሆኑ ሰዎች በብዛት self confidence ያላቸው ሰዎች ናቸው። Majority ይሄ average ወይ ተራ life ኑሮ የሚያልፈው ደግሞ በሰው የሚታመን፣ እከሌ እከሌ እንትን እንትን የሚል ሰው ሁሌ ያንን ስለሆነ የሚያየው ወደ ራሱ ዞር ብሎ ራሱ ያለውን potential ስለማያይ average ይሆናል ወይ ተራ ሆኖ ይቀራል። Self confidence ያላቸው ሰዎች ግን አይቻልም የተባሉባቸውን በሮች አስከፍተው ይገባሉ። አይደረስበትም የተባሉ ቦታ ይደረሳሉ። አይገኝም የተባሉ ግኝቶችን ያገኛሉ። በጣም ጥሩ ነው። ታዲያ ምንድነው ጉዳቱ ሲባል self confidence still በተዘዋዋሪ ስጋ ለባሽን ነው እያመን ያለ ነው። ለምን? ስጋ ለባሽ እኛ እስከሆንን ድረስ በራሴ ላይ የፈለገ ብተማመን የተወሰነ መንገድ ያስኬደኛል፣ ከበፊቱ ይሻላል። ከዜሮ ተነስተው ትልልቅ businessman ይሆናሉ። እንዲህ አይነት ሰዎች ከታች ተነስተው ትልልቅ innovation ኦችን ያገኛሉ። ጥሩ ነው። ግን እምነታቸው still ምን ላይ ነው? ስጋ የለበሰው ማንነታቸው ላይ ከሆነ በቀላሉ በሽታ ሊያጠቃው ይችላል። Still system ኦች ሊቀያየሩ ይችላሉ። Self confidence በጣም over ወጥቶ የሄደባቸው ሰዎች ሁሉ አጓጉል አወዳደቅን ነው ወድቀው የምናየው። አሁን ሂትለር ሲናገር ሰዎች ራሳቸውን ይስቱ ነበር ይባላል። በቃ ጀርመኖችን እነሱ የተለዩ ፍጥረት እንደሆኑ በራሳቸው እንዲተማመኑ አየር ላይ ነው ያንሳፈፋቸው የነበረው። ደማችን ቀይ አይደለም፣ እኛ ብንቆረጥ ሰማያዊ ደም ነው የሚደማን ሲል እስኪያምኑት ድረስ ማለት ነው። በጣም self confidence የነበረው generation ሌላውን የሚንቅ generation አመጣ። ግን ምንድን ነው የቀረላቸው ስንል ለዘመናት የሚቆይ shame፣ አንገት የሚያስደፋ ማለት ነው። ለምን? እራሳቸው ላይ መታመናቸው ጥሩ ሆኖ ሳለ over ሄዶ ሰውን ማስናቅ፣ እግዚአብሔርን ማስካድ ሲጀምር ግን totally መጥፎ ነው የሆነው። ስለዚህ በራስ መተማመንም ብዙ ርቀት አያስኬደንም። አሁን balance ያስፈልጋል። በራስ የማንተማመን ፈሪዎች እንሁን እያልኩ አይደለም። በራሳችን የምንተማመንበትም እግዚአብሔር ለኛ በሰጠን ነገር እግዚአብሔርን acknowledge በማድረግ ነው ልንተማመን የሚገባው። እግዚአብሔር እንደዚህ አይነት mind ሰጥቶኛል፣ ስለዚህ ከእግዚአብሔር የተነሳ እንደዚህ ነኝ። እግዚአብሔር እንዲህ አይነት opportunity ሰጥቶኛል፣ ከእግዚአብሔር የተነሳ እያልን ነው። Self confidence ን በጣም በጣም በቃ በ wisdom ካልተያዘ ወደ ምን ሊሄድ ይችላል? በቃ እግዚአብሔርን ወደ መናቅና ወደ destruction፣ ዙሪያችን ያሉትንም ሰዎች የልብ ስብራት ምክንያት እንሆናለን። ሰዎችን የምንንቅ ሰዎች ያደርገናል። ወይ ደግሞ self confidence ን totally ትተነው ደግሞ ከሄድን ሰው ላይ የምንተማመን፣ ምንም በራሱ ማድረግ የማይችል የምንፈራ አይነት ሰዎች ያደርገናል። እግዚአብሔር ሁለቱንም extreme ኦች አላየም። እግዚአብሔር ስም የተባረከ ይሁን። ትክክለኛው ታዲያ self confidence nurture ከተደረገ በምን መልኩ ነው ሊሆን የሚገባው ከተባለ እዚህ ጋር በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው ብሩክ ነው፣ በውሃ አጠገብ እንደተተከለ በወንዝም ዳር ስሩን እንደሚዘረጋ ሙቀትም ሲመጣ እንደማይፈራ። በራሱ የሚተማመን ሰው ከሙቀት ሊያመልጥ አይችልም። ሰው በሺ ጊዜ በራሱ ቢተማመን አንድ ሀገር ውስጥ ቀውጢ ጦርነት ከተፈጠረ ያንን ጦርነት የ self confidence ሊያስቆምልህ አይችልም። በጣም በራስ ብትተማመን ትልቅ volcano ቢነሳ ያንተ self confidence volcano ውን ሊያስቆመው አይችልም። ወረርሽኝ ቢመጣ ያንተ self confidence ወረርሽኙን ወይ በሽታውን ሊያስቆመው አይችልም። ስለዚህ at the end of the day self confidence ስጋ ለባሽ ላይ እስከሆነ ድረስ ከ destruction አትድንም። እዚህ ጋር ግን በእግዚአብሔር የሚታመን ግን ምን ይላል? በእግዚአብሔር የሚታመን ግን በውሃ አጠገብ እንደተተከለ በወንዝ ዳር ስሩን እንደሚዘረጋ ሙቀት ሲመጣ፣ ሙቀት በብዙ በነፍስ በስጋ በመንፈሳዊ ነገር ብዙ ሙቀቶች ሊመጡ ይችላሉ። ሙቀት ሲመጣ እንደማይፈራ ቅጠሉም እንደሚለመልም፣ መቼ? በሙቀት ወቅት ማለት ነው። እንደሚለመልም በድርቅም ዓመታት እንደማይሰጋ ፍሬውንም እንደማያቋርጥ ዛፍ ይሆናል። የእግዚአብሔር ስም የተባረከ ይሁን። በእግዚአብሔር የታመነ ሰው ሙቀት ሲመጣ እየለመለመ፣ እንደውም ሙቀት ሲመጣ ቅጠሉ እየሰፋ፣ ለምን ሲባል የታመነው እግዚአብሔር ላይ እንጂ አየሩ ላይ አይደለም፣ ወይ የራሱ ግንድ ላይ አይደለም። በእግዚአብሔር የታመኑ ሰዎችና እምነታቸው እግዚአብሔር የሆኑ ሰዎች ናቸው መጽሐፍ ቅዱስ ላይ ከዘፍጥረት እስከ ራእይ እግዚአብሔርን አስከብረው ሲያልፉ ለ nation መፍትሄ ሲሆኑ የምናየው። ዳንኤል በሶስት መንግስታት የተፈራና የተከበረ ነበር ይላል። ለምን? ዳንኤል በመጀመሪያው ንጉስ ላይ አልነበረም የታመነው። ስለዚህ ሁለተኛው ንጉስ ሲመጣ ልዩ ጥቅም አለህ ወይ የሆነ ከነህ ብሎ አላጠፋውም። ዳንኤል የታመነው በአምላኩ ላይ ነበረ። ሁለተኛው ንጉስ ጋርም የስጋ ዝምድና አልነበረውም፣ ወይ ደግሞ የሆነ የተሻለ ሌላ ጉቦ ሰጥቶ ምናምን አልተዋደደም። Still ዳንኤል ከእግዚአብሔር ጋር ነው። ሁለተኛው መንግስት አልፎ ሶስተኛውም ሲመጣ ዳንኤል በሶስቱም መንግስታት የተወደደ ነበር። ዛሬ መንግስት ቢቀያየር የማንፈራ ሰዎች መሆን የምንችለው፣ ዘመን ሲቀያየር፣ politics ሲቀያየር፣ financial situation bankruptcy ሲገባ የማንፈራ ሰዎች መሆን የምንችለው መቼ ነው ካላችሁ በራሳችን ስንታመን ወይ በሰው ስንታመን ወይ በዘር ስንታመን ወይ በፖለቲካ system ስንታመን ሳይሆን መቼም ቢሆን በማይቀያየረው፣ ተራሮች ወደ ባህር ቢጣሉ ልብ በማይደነግጠው በእግዚአብሔር የታመንን ሰዎች ከሆንን ነው። እንደዛ ከሆንን ሙቀት ሲመጣ እኛ እየሰፋን እንሄዳለን። አንድሪው ማክ የሚባል አንድ የእግዚአብሔር ሰው የተናገረው ነገር አለ። አሜሪካ የሆነ depression መጥቶ፣ በጣም bankruptcy መጥቶ፣ ሰው ሁሉ በቃ በጀቱን ሲቀንስ፣ ሰራተኛ ሲቀንስ፣ እሱ ቁጭ ብሎ የማስፋፋት እቅድ አቀደ። ምን ሆነህ ነው፣ አሞሃል ሲሉት እኔ የምታመነው በእግዚአብሔር እንጂ በኢኮኖሚስቶች ሪፖርት አይደለም አለ። እንዳለውም ሁሉ ሰው ሲቀንስ እሱ ብዙ ሰራተኞችን ቀጠረ። ብዙ ministry ዎች ብዙ ነገራቸውን cut ሲያደርጉ እሱ ፈንድ የሚያደርገውን እርዳታውን የሚያስተምርበትን ዩኒቨርሲቲዎች አስፋፋ። This is what I'm talking about። ይሄን ነው እያልኩ ያለሁት። በእግዚአብሔር ከታመንን ከዘመኑ ጋር አያያዝም። አሁን የአሜሪካ አምባሳደር ኢትዮጵያ ውስጥ ያለ የኢትዮጵያ ኢኮኖሚ ጨመረ ቢባል ይሰጋሉ? አይሰጋም። ለምን ሲባል ፈንዱ እሱ ከአሜሪካ ነው። እሱ የሚያስደነግጠው አሜሪካ ኢኮኖሚዋ ተመታ ከተባለ ነው። የእግዚአብሔር ልጆች ምድር ላይ ስንሆን connection ኣችን ከእግዚአብሔር ጋር ነው ሊሆን የሚገባው። በራሳችን እንተማመን ይገባል ወይ? አዎ። ግን እስከምን ድረስ? እግዚአብሔር ስላደረገልን። ይሄን ጭንቅላት እግዚአብሔር ነው የሰጠኝ። ስለዚህ በእግዚአብሔር ላይ ታምኜ እወጣለሁ። ይሄን opportunity የከፈተልኝ እግዚአብሔር ነው። በእግዚአብሔር ታምኜ እነግዳለሁ። ይሄን ነገር የከፈተልኝ እግዚአብሔር ነው። በእግዚአብሔር ታምኜ እማራለሁ። በእግዚአብሔር ታምኜ አገለግላለሁ እንጂ የንግግር ችሎታዬን ብንል የበለጠ ሲመጣ እንጠፋለን። ስለዚህ ከሌላውም ሰው ጋር compete ሳናረግ ራእያችንን ትኩር ብለን እያየን መሄድ የምንችለው መቼ ነው ካላችሁ confidence ኣችንና እምነታችን እግዚአብሔር ላይ ሲሆን ብቻ ነው። የእግዚአብሔር ስም የተባረከ ይሁን። አለበለዚያ self confidence ም ሆነ በሰዎች ላይ መታመን መልካም በመጣ ጊዜ እንዳናይ ነው የሚያደርገን። የወንድሜ ትምህርት ቤት 12ኛ ክፍል graduation ኣቸው ቲሸርታቸው ላይ ምን ብሎ ነው የጻፉት? Godfidence ብሎ ነበር። እሱ ነው ራፐር ስለሆነ ክርስቲያን ራፖችን ስለሚሰራ እንዲህ አይነት ቃላቶች መገጣጠም ቀላል ነው ለሱ። እና እኔ ግን በጣም ተገረምኩበት። እንዴ ስለው Godfidence፣ confidence ሳይሆን Godfidence፣ confidence ኡ ከማን የመጣው? ከእግዚአብሔር፣ Godfidence በሚል ቲሸርት አሰርተው ነበርና በጣም ነበር ደስ ያለኝ ሳየው። ብዙ ስንቶቻችንን Godfidence ን exercise እያደረግን ያለ ነው? አሁንም አንድን ሰው መድገም ፈልጋለሁ፣ ዳንኤልን። ዳንኤል በሶስት ነገስታት ጊዜ የተወደደና የተከበረ ሰው ነበረ። መንግስት ቢቀያየር እንዳንፈራ ከፈለግን፣ ተራሮች ወደ ባህር ተነቅለው ቢጣሉ ዳዊት እንዳለ እንዳንፈራ ከፈለግን፣ የሆነ የሞት ወሬ ከተማውን ሲወረው እንዳንፈራ ከፈለግን እምነታችን ሰውም ላይ ራሳችንም ላይ ሳይሆን እግዚአብሔር ላይ እናድርግ። ደግሞ ሰው እግዚአብሔርን በደንብ ካወቀና በእግዚአብሔር ላይ ከታመነ በሙሉ ኃይሉና በሙሉ potential ኡ የራሱን እግዚአብሔር የሰጠውን ጸጋ መጠቀም ይችላል። ለምን? እንደ ቶዮታ factory የቶዮታ መኪናን አቅም የሚያውቅ የለም። ስለዚህ ከቶዮታ factory ጋር በጣም በጣም ወዳጅነትና daily news ኣቸውን የሚከታተል የቶዮታ መኪና ባለቤት የሆነ ሰው ቶዮታ መኪናን ከማናችንም በላይ መንዳት ይችላል። ስለዚህ confidence አለኝ ከሚሉ ሰዎች ወይ በሰው እታመናለሁ ከሚሉ ሰዎች በላይ ውስጣችን ያለውን potential ተጠቅመን ማለፍ የምንችለው የሰራን ጋር እምነት ሲኖረን፣ ከሰራን ጋር ትክክለኛ relationship ሲኖረን ከማንም በላይ አቅማችንን እንደውም utilize እናደርገዋለን። ስለዚህ ዛሬ አንድ የመጨረሻ እንዲቀርላችሁ የምፈልገው ነገር በሰውም ከመታመን፣ አጓጉል ከሆነ በራስም መታመን፣ በእግዚአብሔር ላይ ብንታመን ለዛሬውም ሕይወታችን ለነገውም ሕይወታችን እግዚአብሔር በእኛው ስላስቀመጠው ራዕይ ትክክለኛውን ኑሮ ኖረን እግዚአብሔርን አክብረን ማለፍ እንችላለን። ደደብ የትም አይደርሱም የተባሉ ሰዎችን እግዚአብሔር ቀይሮ ምሁር ሲያደርግ አይተናል። አሳ አጥማጅ፣ ቀራጭ የተባሉትን የሚገርም መጽሐፍ ሰዎች PhD ይሰራሉ በጴጥሮስ በአንድ ላይ፣ በዮሐንስ ወንጌል ምዕራፍ 1 ላይ ሰው ማስተርሱን ይሰራል። እነዚህ ሰዎች ግን ሰው ቁጭ ብሎ ሊያዋራቸው የሚፈልጋቸው ሰዎች አልነበሩም። እግዚአብሔርን ሲያውቁ ግን ውስጣቸው ያለውን potential ም እግዚአብሔር አወጣው፣ አይኖቻቸው ተገለጡ። ስለዚህ በጣም confidence ካላቸው ፈሪሳውያን የበለጠ እነዚህኞቹ በጣም የጥበብን ነገር ገልጠው አልፈዋል። ስለዚህ ዛሬም እምነታችን በእግዚአብሔር ላይ ይሁን። እግዚአብሔርን የታመነ እምነቱም እግዚአብሔር የሆነለት ሰው ምንድን ነው? ብሩክ ነው ይላል። እናንተ የእግዚአብሔር ብሩካን እምነታችሁ እግዚአብሔር ይሁን እላለሁ። ተባረኩ።